991።
ከአገር ውስጥ እስከ ዓለም አቀፍ ሳይንሳዊና የረቀቁ የወንጀል ምርመራ ውጤቶች እንዲሁም ተረኮች የሚስተናገዱበት ዝግጅት።
991።
991።
ሰላም ጤና ይስጥልኝ። እንደምን ሰንብታችኋል? የተወደዳችሁና የተከበራችሁ አድማጮቻችን፣ በወንጀል የምርመራ ስራዎች ላይ ትኩረት የሚያደርገው 991 ፕሮግራማችን እነሆ የዛሬው ተጀምሯል። ለዛሬም ባለፈው ሳምንት ጀምረነው የነበረውን ስንቅ አዝሎ ስንቅ ያጣው የተሰኘውን የወንጀል የምርመራ ታሪክ ቀጣይ ክፍል ይዘናል። ባለፈው ሳምንት እነዚያ ብርቱ የፖሊስ መርማሪዎች ሞሳ ለጌታሁን ቅናቶ ስንቅ አድርሶ ከሄደ በኋላ ከነማ ጋር እንደተገናኘ፣ የስንቅ ሳኑ ከማን እጅ እንደተገኘች ሊደርሱበት መቻላቸውን ነግረናችሁ ነበረ። ከዛስ በዛሬው ዝግጅት ሁለተኛውን ክፍል ታዳምጣላችሁ። እስከ ፕሮግራማችን ፍጻሜ አብራችሁን ትቆዩ ጋብዛለሁ። ግርማ ፍስሐ ነኝ። መልካም ቆይታ።
991።
ስንቅ አዝሎ ስንቅ ያጣው ክፍል 2። እጅግ የተለያዩና የተመሰቃቀሉ ጥቆማዎች፣ አስተያየቶችና ወሬዎች ሁሉ በየአቅጣጫው ይደርሱ ጀመረም። ገሚሱ ሞሳ አልሞተም፣ ይልቁንስ ጌታሁንን ያሳሰሩት ሰዎች እኔንም ያሳስሩኛል ብሎ ስለፈራ ትውልድ አገሩ ሸሽቷል ሲሉ፣ ሌሎቹ ወገኖች ደግሞ ሞሳን ኩሽኩሽ ጫካ ድረስ ወሮበሎች ወስደው ልብሱን ገፈው ስለለቀቁት እርቃኑን በመቅረቱ ስላፈረ በአካባቢው የገበሬ መንደር ተሸሽጎ ይሆናል ይላሉ። ሌሎቹ ደግሞ ጌታሁን ቅናቶን ያሳሰሩትን ሰዎች ለማስወንጀልና ሸረኛው ጌታሁን ሞሳን ልብሱን ኩሽኩሽ ጫካ በፍየል ደም ነክሮ እንዲጥልና እንዲሰወር ስለመከረው ጠፋ እንጂ ሞሳ አልሞተም የሚሉና ሌሎችም የተለያዩ ጥቆማዎችና ወሬዎች በብዛት ይመጡ ጀመረም። መርማሪዎቹም የሚወሩትን ሁሉ ካለመናቅና በወሬዎቹም ባለመረበሽና ባለመገረም ሁሉንም መዝግበዋል። በእያንዳንዳቸው ላይ ሐሳብም ተለዋውጠውባቸዋል። ሆኖም ከሁሉም አስቀድሞ ለመሆኑ ሞሳ ማን ነው? ጠባዩስ እንዴት ነው? ከእርሱ ጋር ለሞት የሚያበቃ አይነት ጠብ ያለውስ ማን ነው? ለሚሉ ጥያቄዎች ቅድሚያ መስጠቱ አማራጭ የማይገኝለት ሆኖ አገኙት። በዚህ መሰረት ሞሳን በቅርብ ከሚያውቁት የጌታሁን ቅናቶ ቤተሰቦችና ከጎረቤቶቹ ጋር በመገናኘት የሞሳን ማንነትና ሁኔታ በሚገባ ለመገንዘብ ቻሉ። ሞሳ ባሻ ወጣት ነው። በአሁን ጊዜ ሞቷል በተባለበት ጊዜ ለማለት ነው። 26 ዓመት ይሆነዋል። የተወለደው በጨቦና ጉራጌ አውራጃ ወለኔ በተባለ ቀበሌ ነው። በዚህ በተወለደበት ቀበሌ በረኝነትና በእርሻ አካባቢ ዕድሜው 12 ዓመት እስከሚሆነው ድረስ እንደቆየ ወላጅ እናቱ ይሞቱበታል። በዚህም በሕፃንነቱ ክፉኛ በሐዘን በመዋጡ ከወላጅ አባቱ ከአቶ ባሻ ጥሩሞ ተለይቶ እግሩ ወዳመራው ይጠፋል። በዚህም በነጋዴዎች አማካኝነት እዚሁ ጠፋ በተባለበት ወረዳ ድረስ መጥቶ በአዝማች በቀለ ሀብተ ማርያም ለተባሉ ግለሰብ አነስተኛ የወር ደሞዝ እየተከፈለው በእረኝነት ሲሰራ ቆይቷል። ሙሳ እንደገና ራሱን በራሱ ለማስተዳደር የሚችልበት ደረጃ መድረሱን ሲገነዘብ የግለሰብ ተቀጣሪነት ሥራ በቃኝ ብሎ የዶቢ ቀበሌ ገበሬ ማኅበር መሬት እንዲሰጠው ይጠይቃል። 2 ጥማድ ያህል መሬትም ይሰጠዋል። ሞሳ በቅጥረኝነት ይሰራበት ከነበረው ለአዲሱ ሕይወቱ ማቃኛ የምትሆን ቀርቶ ከቤት ሲወጣ ለዕለት ጉርሱ የምትሆን እንኳን ገንዘብ ወይም ሌላ ምንም ሀብት ስላልነበረው ይህንም መሬት እንደተረከበ ሊሰራበት አልቻለም። በተለይም የሚያርስበት በሬ አልነበረውም። በዚህ ወቅት የአካባቢው የገበሬ ማኅበር ገና ወጣትና ያልተጠናከረ ስለነበረ ለጊዜው የሞሳን ችግር በግለሰብ ደረጃ አይቶ ሊፈታለት አልቻለም። በመሆኑም ጌታሁን ቅናቶ ከተባለው አሁን በስር ላይ ከሚገኘው ማለት ነው ባለጥማድ በሬ ጋር አንድነት ለመስራት ተስማሙ። በዚህም ጠፋ ሞተ እስከተባለበት ጊዜ ድረስ ከጌታሁን ቀናቶ ቤት ኖሯል። ሞሳ በዚህ የ2 ዓመት የእርሻ ሕይወቱ ብርቱና ጠንካራ ሠራተኛ እንደመሆኑ መጠን ፍየሎች እየገዛ ለአባቱ ከመላኩም በላይ ገንዘብና እህልም ልኮላቸዋል። እንዲሁም በሚያገኘው ገንዘብ ለራሱ በቂ ልብሶች ገዝቷል። ሞሳ ጥማድ በሬዎች ገዝቶ የራሱን ጎጆ ቀልሶና ትዳር መስርቶ ለመኖር በከፍተኛ ዝግጅት ላይም ነበረም። ሞሳ በአካባቢው እንደሚነገርለት ለወዳጆቹ ሟች፣ እጅግ ትሑትና ፈገግተኛ፣ ሥራ የማይሰለቸው ጠንካራ ገበሬ ነበረም። በዚህ አፍላ ዘመኑ በዝሙትና በስካር አካባቢ ፍጹም ታይቶ የማይታወቅ፣ ከጌታሁን ቀናቶ ቤትም ለአንድ ቀን እንኳን ተለይቶ የማያውቅ ነበር ይላሉ። ይህን ያህል ጊዜ ሲኖር ከማንም ሰው ጋር የከረረ ጸብም አልነበረውም። ሆኖም መኩሪያ አንዶ ጉታጎ ከተባለ የ22 ዓመት ወጣት ገበሬ ጋር በማገዶ እንጨት ምክንያት ክፉኛ ተጣልተው መኩሪያ ሞሳን የሰደበውና የዛተበት መሆኑ ተረጋግጧል። መኩሪያ እንዲያውም ቆይ አንተን ገድዬ በቀበሮ ጉድጓድ ባልከት ወንድ አልባልም በማለት ዝቶበት ነበረ። በዚህም ሞሳ በስድብ ወንጀል መኩሪያን ለቀበሌው ገበሬ ማኅበር የከሰሰበት የጽሑፍ ማስረጃ ተገኝቷል። ከዚህ በተረፈ ግን ከማንም ጋር ምንም አይነት ጸብ ፈጽሞ እንዳልነበረው ተረጋግጧል። ሞሳ በራሱ በኩል ወይም በግል የነበረው ጸብ ይህ ብቻ ሳይሆን አብሮት ከሚኖረው ከጌታሁን ቅናቶ ጋር ጸበኛ ከሆኑት ወይም ከነበሩት ጋር ለጌታሁን ቅናቶ ወዳጅ በመሆኑ ብቻ የሚጠሉት ወይም የተጣሉት ሰዎች እንዳሉና እንደሌሉ በተደረገው ምርመራና ክትትል መርማሪዎቹ ከሰው ማስረጃ ሌላ አንድ የጽሑፍ ማስረጃ ለማግኘት ችለዋል። ይህ የጽሑፍ ማስረጃ አማረ ኬሮ የተባለ የዶቢ ቀበሌ ገበሬ ማኅበር የወጣት ማኅበር ገንዘብ ያዥ መኖሪያ ቤቱ ጥር 9 ማንነቱ ባልታወቀ ሰው በመቃጠሉ ምክንያት በጥርጣሬ ቤቴን ያቃጠለብኝ ጌታሁን ቀናቶና የእርሱ ተባባሪ ሞሳ ባሻ ሳይሆኑ ስለማይቀር ይመርመሩልኝ በማለት ለመስቃን ወረዳ ፖሊስ አዛዥና ለአስተዳደሩ ጽሕፈት ቤት እንዲሁም ለመስቃን ማለትም ለቡታጅራ ወረዳ 1 የከተማ ነዋሪዎች ማኅበር ጽሕፈት ቤት ጥር 10 ያመለከቱበት ማመልከቻ ተገኝቷል። በዚህም በተገኘው መረጃ መሰረት የጌታሁን ቀናቶ መታሰር ምክንያት ይኸው የአማረ ኬሮ ቤት መቃጠል ሲሆን ሞሳንም በዚህ ጉዳይ የተከሰሰና ይፈለግም እንደነበረ ከማመልከቻ ሁኔታ ብቻ መርማሪዎች ለማረጋገጥ ችለዋል። ሆኖም በተመሳሳይ ክስና ጥርጣሬ ጌታሁንና ሞሳ እኩል መጠየቅና መያዝ ሲገባቸው እንዴት ሞሳ ሳይያዝና ላይታሰር እንደቻለ፣ ጌታሁንም ቢሆን እንዴት ካልተጨባጭ ማስረጃ በቁጥጥር ስር ለመዋል እንደቻለ መርማሪዎቹ በራሳቸው ሥራ ላይ ጭምር ምርመራ ሁሉ ማካሄድ ጀመሩ። ይሄ ሁኔታ የእነርሱንም የአሰራር ትክክለኛ ያለመሆን የሚያረጋግጥና ተጽዕኖም ያለበት መሆኑን መርማሪዎቹ ራሳቸው ባደረጉት ትኩረት ሊያጤኑ ችለዋል። ሆኖም በፖሊስ ታክቲካዊና ቴክኒካዊ የምርመራ አሰራር መሰረት መረጃዎች ሳይበላሹ፣ ፍንጮች በተለያዩ መንገዶች ደብዛቸው ሳይጠፋ፣ ወንጀል የሰሩም ካሉ በእኛ ላይ ይህ ምርመራ ይደረጋል ብለው በማሰብ ለምርመራው እንቅፋት የሚሆኑ ነገሮች ሁሉ ሳያመቻቹ ጉዳዩን ችላ ያሉ መስለው ለአካባቢው በመተያየት ምርመራውን በሚስጥር በጥብቅ ተያያዙት። አንዱን ደረጃ ሲጨርሱ ሌላውን፣ በመቀጠልም በመሃል የሚመጡትን ጥቆማዎች፣ መረጃዎችና ማስረጃዎች በጥንቃቄ በመቀበልና በመመዝገብ ቅደም ተከተልን በመስጠት ያልተቆጠበ የምርመራ ሥራዎቻቸውን በየፈርጁ ተያያዙት። በዚህም መሠረት አንደኛ፣ በመኩሪያ አንዶ ጉታጉና በአማረ ኬሮ ላይ ስውር ክትትል እንዲደረግ ወሰኑ። በዚህም በሞሳ መሰወር ወይም ሞት የሚሰማቸው የተለየ ሁኔታ እንዳለ፣ ከወትሮ የተለየ የመስጋት፣ የመረበሽ ወይም የተለየ ስሜት ይታይባቸው እንደሆነ፣ በምስጢርም ሆነ በግልጽ ከወዳጆቻቸው ጋር ወይም ከሌሎች ሰዎች ጋር ከወትሮ የተለየ ግንኙነት ያሳዩ እንደሆነ፣ ስለ ሞሳ በጥሩም ሆነ በመጥፎ ሁኔታ የአካባቢው ሰው ከሚያወራውና ከሚያስወራው በተለየ ሁኔታ ያስቡ እንደሆነ የሚከታተል አንድ መርማሪ የራሱን ሰራተኛ መድቦ እንዲከታተል አደረጉ። ሁለተኛ፣ ሞሳ ለጌታሁን ቀናቶ ያደረሰበትን የስንቅ ሳህን ያገኘው ማን እንደሆነና እንዴትስ ሊያገኘው እንደቻለ እንዲመረመር። ሶስተኛ፣ ሞሳ ከእስር ቤት በኋላ በመጨረሻ ያዩት እነማን እንደሆኑ፣ ከነማ ጋር በምን አይነት ሁኔታ ሆኖ እንዳዩት በአስቸኳይ መረጃዎችን ለማጠናቀር ወሰኑ። በዚህ መሰረት ያሉትን ማስረጃዎች በማቅረብና በማጠናከር ረገድ ጌታሁን ቅናቶ ከፍተኛ የሆነ አስተዋጽኦ ማድረግ ጀመረ። መርማሪዎቹ ከዚህ የምርመራ ደረጃ ድረስ መልካም ተግባር በመፈጸም ላይ እንዳሉ፣ ጌታሁን ቀናቶም ወንጀለኞቹን በሚገባ ለማግኘት የሚያስችል ፍንጮችና መረጃዎችን በየአቅጣጫው እያጠናከረ በመተባበር ላይ እንዳለ፣ ሞሳን ሊገድሉ የሚችሉ አንደኛ ቤቱ የተቃጠለበት አማረ ኬሮ፣ ሁለተኛ ፍቃዱ ኬሮ፣ ሶስተኛ መኩሪያ አንዶ ናቸው የሚለው የአካባቢው ሕዝብ ጥቆማ ተጽዕኖ በማድረጉ መርማሪዎቹ የአካባቢውን ፖሊሶች ይዘው በማስተባበር በቁጥጥር ስር አደረጓቸው። ሞሳ ለመሞቱ የአካባቢው ማስረጃ እንጂ ተጨባጭ የሆነ ማስረጃ በመሰረቱ እስካሁን አልተገኘም። እነዚህ የተያዙ ሰዎችም ቢሆኑ ሞቷል ከተባለው ሞሳ ጋር ቂም በቀል ሊኖራቸው ይችላል ይባል እንጂ ሞሳን ለመግደላቸው ምንም አይነት ተጨባጭ ማስረጃ አልተገኘባቸውም። በመሰረቱም የምርመራው ሥራ በየደረጃው የሚገኙትን መረጃዎችን በማጠናከር እያዳበሩት ካልመጡ በጎርፍ ጎረፈ፣ በስሜትና በግፊት ከተካሄደ ዋጋ የለውም። ያም ሆነ ይህ ከላይ የተጠቀሱት ተከሳሾችም ሆኑ ሌሎች በዚህ የተከሰሱት ሰዎች ቀርበው ከማስረጃ ማጠናከር በፊት ቃላቸውን መስጠት ጀመሩ። እያንዳንዳቸውም በምንም አይነት መንገድ ወንጀሉን እንዳልፈጸሙና የሚያውቁት ነገር እንደሌለ ቃላቸውን በመስጠት እንዲያውም ያለ አግባብ በመያዛቸውና በመታሰራቸው እንዲለቀቁ ጠይቀዋል። እዚህ ወረዳ ፖሊስ ጽሕፈት ቤት አስቀድሞ የተሰራው የምርመራ ሥራ መልካም ቢሆንም ከማስረጃ መጠናከር በፊት ወንጀሉን ፈጽመዋል ተብለው ቃላቸውን እንዲሰጡ የተደረጉት ሰዎች ቃል በመቀበልና የተገኘውንም ቃል በፖሊሳዊ ጥበብ እየሰነጣጠቁ ትክክለኛ መሆኑንና ያለመሆኑን ለመገንዘብ በመጣር ረገድ የተደረገው ጥረት ይህን ያህል አልነበረም። እንዲያውም አንዱ ተከሳሽ ሌላውን ለማዳን ዘዴና ጥረት ማድረግ ጀመረ። መርማሪዎቹ ተቸገሩ። ሆኖም በጥርጣሬ ከታሰሩት መካከል መኩሪያ አንዶ የሚከተለውን ቃል ሰጥቷል። ስሜ መኩሪያ አንዶ ነው። ዕድሜ 22 ዓመት፣ ስራዬ ገበሬ፣ አድራሻዬ ደቢ ገበሬ ማህበር። እኔ ከዚህ በላይ ስሜና አድራሻዬ የተናገርኩትኝ ዛሬ ጥር 18 ከጠዋቱ በ3 ሰዓት መስቃን ወረዳ ፖሊስ ጽሕፈት ቤት ቀርቤ ከዚህ የሚከተለውን የተጠያቂነት ቃል እሰጣለሁ። እኔና ሟቹ ሞሳ ባሻ ቀደም ሲል በመጠጥ ቤት ሰክረን ተጣልተን ተደባድበን እኔም ባሪያ ብዬ ሰድቤው ስለነበረ በስድብ ወንጀል ከሶኝ ለውሳኔ በቀጠሮ ላይ እንዳለን ጥር 11 ከቀኑ በ12 ሰዓት ሲሆን እኔ ከብቶች ለማስገባት ስሄድ በዶቢ ትምህርት ቤት አካባቢ ሲደርስ አንደኛ ፍቃዱ ኬሮ፣ ሁለተኛ አማረ ኬሮ፣ ሶስተኛ ንጋቱ ወልዴ፣ አራተኛ ተስፋዬ ብርሃኑ የተባሉት ሟቹ ሞሳ ባሻን በቀበቶ እጁን ወደ ኋላ አስረው አይኑንም የቀኝ አይኑን በቴትሮን ቡራቡሬ ጃርስ አስረውት አገኘሁትና ከነሱ መካከል ንጋቱ ወልዴ የተባለው ጠርቶ አንተስ ጠላት አይደለም ወይ ከኛ ጋር ና ተባበር አለኝ። እኔም ስለምን ጉዳይ ነው የምተባበራችሁ ብዬ ስጠይቀው አቶ ሞሳ ባሻ ቀይ ሽብር ሊፋፋምበት ነው እና አንተም አንደኛ ክፈልና ጠላት ለመሆኑ ፈርም፣ እንዲሁም ለሰው አትናገር አለኝ። እኔም እሺ ገንዘብ አመጣላለሁ ብዬ ወደ ቤቴ ሄድኩኝ። ከዛ በኋላ ገንዘብ ይዤ አልሄድኩኝም። ትንሽ ቆይቼ ጠጅ ለመጠጣት ከከረታ ጉልበቶ ጋር በመሆን ስኛ ከሬቦ ቤት ጠጅ ስጠጣ አምሽቼ ከምሽቱ በ2 ሰዓት ሲሆን ወደ ቤቴ ሄድኩኝ። ሟቹን ከዛ ጊዜ ጀምሮ ጠፍቶ ቆይቶ ጥር 17 ዓመተ ምህረት የሟቹን አስክሬን ከጫካ ሲለቀም አይቻለሁ ስል ቃሌን ሰጥቼ ፈረምኩኝ ይላል የመኩሪያ አንድሮ። የተወደዳችሁና የተከበራችሁ አድማጮቻችን ታሪኩ አልተጠናቀቀም። ሶስተኛውን ክፍል ሳምንት ይዘን እንጠብቃችኋለን። የዛሬው 991 ፕሮግራማችን ይኸው ነበረ። ግርማ ፍስሐ ነኝ።
991።
ከሀገር ውስጥ እስከ ዓለም አቀፍ ሳይንሳዊና የረቀቁ የወንጀል ምርመራ ውጤቶች እንዲሁም ተረኮች የሚስተናገዱበት ዝግጅት።
991።
991።